የኢትዮጵያ ብሔራዊ ምርጫ ቦርድ መስከረም 20 ቀን 2014 ዓ.ም ለሚካሄደው ድምፅ አሰጣጥ በሐረሪ፣ በሶማሌና በደቡብ ክልል የመራጮች ምዝገባ ማካሄድ ጀምሯል። ምርጫ ቦርዱ እንደገለጸውም በሐረሪ ጀጎል ዙሪያ ሁንደኔ ምርጫ ክልል፣ በጀጎል ልዩ ምርጫ ክልልና በሶማሌ በድጋሚ የመራጮች ምዝገባ የሚከናወንባቸው ምርጫ ክልሎች መሆናቸውንም ነው ያስታወቀው።
በደቡብ ክልልም በአምስት ምርጫ ክልሎች የመራጮች ምዝገባ እየተከናወነ መሆኑን ምርጫ ቦርድ በማህበራዊ ትስስር ገጹ ላይ አስታውቋል።
ከዚሁ ከምርጫ ቦርድ ዘገባ ሳንወጣ ለፖለቲካ ፓርቲ ወኪሎች ፈቃድ ለመስጠትና ለመከታተል በተሰጠው ስልጣን መሰረት ለስድስተኛው አጠቃላይ ምርጫ የፓርቲ ወኪል እውቅና መታወቂያ ፈቃድ መስጠት መጀመሩን ተናግሯል። በዚህ መሰረት ለሚቀጥሉት 10 ቀናት የሚከናወነውን የመራጮች ምዝገባ ሂደትን ለመታዘብ የፓርቲ ወኪል ማቅረብ የሚፈልጉ የፖለቲካ ፓርቲዎች ማሟላት ይገባቸዋል ያላቸውን መስፈርቶችም በዝርዝር አስቀምጧል።
በወኪልነት የሚንቀሳቀሱበትን ምርጫ ክልል እንዲሁም የወኪልነት አይነታቸውን የሚያሳይ የተሞላና የተፈረመ ቅጽ፣ የፓርቲው ሕጋዊ ወኪሎችና ሕግ አክብረው የሚንቀሳቀሱ መሆናቸውን የሚገልጽና በምን ያህል የምርጫ ክልሎች ምን ያህል ወኪሎች መታወቂያ እንደሚያስፈልጋቸው የሚገልጽ በፓርቲው ኃላፊ የተፈረመ የእውቅና መጠየቂያ ደብዳቤና መሰል መረጃዎችን ማቅረብ ይገባቸዋል ተብሏል። ፓርቲዎቹ ሰነዶቹን የሚያቀርቡት በሶማሌ ክልል የሚወዳደሩ ፓርቲዎች በክልሉ የቦርዱ ጽሕፈት ቤት፣ በሐረሪና በደቡብ ክልሎች የሚወዳደሩ የፖለቲካ ፓርቲዎች ደግሞ በቦርዱ ዋና መስሪያ ቤት ሲሆን ፓርቲዎቹ መስፈርቶቹን ያሟሉ እውቅና የሚሰጣቸውን ወኪሎች ዝርዝር በማስገባት እውቅናውን መውሰድ ይችላሉ ብሏል ቦርዱ።
በድምፅ መስጫ ቀንም ለተጨማሪ ወኪሎች እውቅና እንደሚሰጥ የተጠቆመ ሲሆን ይህም በየምርጫ ክልሉ የሚከናወን ይሆናል ሲል የኢትዮጵያ ብሔራዊ ምርጫ ቦርድ በይፋዊ የማህበራዊ ትስስር ገጹ ባወጣው መረጃ አመልክቷል።
ለኢትዮጵያ መከላከያ ሰራዊት እስካሁን ባለው ሂደት 3 ቢሊዮን ብር ገቢ መሰብሰቡን የመከላከያ ሚኒስቴር አስታወቀ። የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ ለሰራዊቱ የተደረገውን የሀብት ማሰባሰብ አስመልክቶ መግለጫ የሰጡ ሲሆን በሂደቱ ለመከላከያ ሰራዊቱ 3 ቢሊዮን ብር ገቢ መሰብሰቡን ጠቅሰው 42 ሚሊዮን ብር ከዲያስፖራው መሰብሰቡን ተናግረዋል።
በሀብት ማሰባሰብ ሂደቱ የመንግስትና የግል ተቋማት እንዲሁም ግለሰቦችና በውጭ የሚኖሩ ዜጎችም ትልቅ ድጋፍ ማድረጋቸውን ገልጸው ከገንዘብ ድጋፍ ባሻገርም የአይነት ድጋፎች መደረጋቸውን አስታውሰዋል። በተጨማሪ 6679 ሰንጋዎች፣ ከ10,000 በላይ በግና ፍየል፣ በርካታ ብር ግምት ያለው ደረቅ ሬሽን ለሰራዊቱ ተሰብስበዋል ብለዋል።
ኢትዮጵያ በአልጄሪያ ያላትን ኤምባሲዋን በመጪው የመስከረም ወር መጨረሻ ላይ እንደምትዘጋ ተገልጿል። በአልጄሪያ የኢትዮጵያ ኤምባሲ በይፋዊ የማህበራዊ ትስስር ገጹ ላይ ባሰፈረው መልእክት በቀጣይ ኢትዮጵያ ከአልጀርስ ጋር የሚኖራት ዲፕሎማሲያዊ ግንኙነት ከአዲስ አበባ ይከናወናል ብሏል።
ለኤምባሲው መዘጋት ምክንያት የተባለው በኮሮና ተዋሲ ሳቢያ ያጋጠመው የገንዘብ እጥረትና ይህን ተከትሎ ኢትዮጵያ ያሏትን ኤምባሲዎች ለመቀነስ መወሰኗ ሲሆን ኤምባሲው የተዘጋውም በጊዜያዊነት መሆኑና ሁኔታዎች ሲስተካከሉ እንደሚከፈት ተገልጿል። የኤምባሲው መዘጋት የሁለቱን ሀገራት ግንኙነት እንደማያሻክረው የጠቆመው በአልጄሪያ የኢትዮጵያ ኤምባሲ የሁለቱ ሀገራት የሕዝብ ለሕዝብ ግንኙነቶችና ሌሎች የልማት ግንኙነቶች ሳይቀዘቅዙ ይቀጥላሉ ሲል ገልጿል።
የኢትዮጵያ የውጭ ጉዳይ ሚኒስቴር እየተከናወነ ባለው የውጭ ዲፕሎማሲ ማሻሻያ መሰረት ኢትዮጵያ ያሏትን ኤምባሲዎች ለማሸጋሸግና ለመቀነስ ማሰቧን ከዚህ ቀደም መግለጹ ይታወሳል።
የዋጋ ንረት በማባባስ የኑሮ ውድነት እንዲፈጠር ባደረጉ 14662 የንግድ ተቋማት ላይ እርምጃ ወስጃለሁ ሲል የኦሮሚያ ክልል ንግድ ቢሮ አስታወቀ። ቢሮው እንደገለጸውም እስካሁን 166 ሰዎች ላይ ክስ መመስረቱንና 14 ሰዎች ከ6 ወር እስከ 2 ዓመት በሚደርስ እስራት እንዲቀጡ መደረጉን ተናግሯል።
በበዓላት ወቅት ግብይት የሚጨምር በመሆኑ ሕብረተሰቡ ምርቶችን በተመጣጣኝ ዋጋ እንዲያገኝ መጪውን አዲስ ዓመት ምክንያት በማድረግ ለ2 ሳምንታት የሚቆይ የግብርናና የፋብሪካ ምርቶች ኤግዚቢሽንና ባዛር በክልል ደረጃ መዘጋጀቱንም የቢሮ ኃላፊ አቶ ዴንጌ ቦሩ ገልጸዋል። ዘገባው የኢቢሲ ነው።
በሌላ ዜና የአዲስ አበባ ከተማ አስተዳደር ሕገወጥነትን ለሚጠቁሙ ዜጎች ማበረታቻ ሊሰጥ መሆኑን አስታውቋል። አስተዳደሩ በፕሬስ ሴክሬታሪያቱ ማህበራዊ ትስስር ገጽ ላይ ባወጣው መረጃ ከመሬት ወረራ፣ ሕገወጥ ግንባታ፣ ከአርሶ አደር ይዞታ፣ ከሕገወጥ የጦር መሳሪያ ዝውውር፣ ከገንዘብ ማጭበርበር፣ ከሐሰተኛ ሰነድና ከሌሎችም መሰል ጉዳዮች ጋር በተያያዘ ሕገወጥ ስራዎችን አይተው ለሚጠቁሙ ዜጎች ማበረታቻ መስጠት የሚያስችለውን ደንብ አውጥቷል።
ማበረታቻው በገንዘብ እንደሚሰጥ ያስታወቀው የከተማ አስተዳደሩ መጠኑም የተገኘው መረጃና ያስገኘው ውጤት ላይ መሰረት ያደረገ እንደሚሆን በመጠቆም ደንቡ ይህን ተግባር የሚያከናውን የስራ ክፍል፣ የጥቆማ ማቅረቢያ ማዕከሎችንና በዚህ ተግባራት ላይ የሚሳተፉ ሰራተኞች፣ ኃላፊዎችና ጠቋሚዎች ስለሚኖርባቸው ኃላፊነትና ተጠያቂነት በዝርዝር ማስቀመጡ ተመላክቷል። ማንኛውም ጥቆማ ያለው ዜጋ በነጻ የስልክ መስመር 9977 እንዲሁም በኢሜይልና በአካል ቢሮ ድረስ በመቅረብ ማሳወቅ ይችላል ያለው አስተዳደሩ በከተማዋ እየተስተዋለ ያለውን ህገወጥ ተግባር በጋራ እንከላከል ሲል ጥሪ አቅርቧል።